ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? አማን ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። በያላችሁበት ቦታ ለሰላማችሁ ይብዛ። ዛሬ እንግዲህ ተመልሼ ብቅ ብዬላችኋለሁ። እንግዲህ ታውቃላችሁ ተዌራ ዩቲዩብ ሁሉንም ነው የሚይዘው። አንድ በቀይ ይመጣሉ፣ አንድ በጥቁር ይመጣሉ፣ አንድ በቢጫ ይመጣሉ፣ አንድ ደግሞ ሰበሰበር ዜና ይመጣል። ሁሉ ሁለገብ ነው ማለት ነው። ለማንኛውም ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ምንም አትሆኑም፣ አበረታቱን ማለት ነው። Subscribe ስታደርጉ ከእናንተ የሚቀነስባችሁ ነገር ምንም የለም፣ እውነት ለማውራት ማለት ነው። እንደዚህም ደግሞ ቪዲዮአችን like ስታደርጉ ምንም አትጎዱም ማለት ነው። ስለዚህ like አድርጉ፣ subscribe አድርጉን ማለት ነው እና እያበረታታችሁን ነው ማለት ነው። ወደ ዛሬ ሀሳባችን ስንመለስ ምስጢር ነው፣ ለማንም እንዳትናገሩ። በነገራችን ላይ ማለት ነው ሚዲያ ላይ የወጣ ነገር ለአንዴና ለመጨረሻ ላይደለት safe ሆኖ የሚቀመጥ ነገር ነው እና ምን ልላችሁ አስቤ ነው የሆነ ሰውን የሆነ ምስጢር ላወራ ነው ማለት ነው። ቪዲዮ ምናምን እንዳትቆራረጡት፣ ለወደፊቱ የቪዲዮ ጥሩ እንደማይሆን አውቃለሁ። ምክንያቱም ምንድን ነው ወደ ሀገሬ ሲሄድ እተንቢ ጋ ስለምደርስ እተንቢ ጋ ስደርስ ደግሞ እናንተ ምን ትሉኛላችሁ? ወይኔ አረብ ሀገር ላይ የነበረችው ጊዜ እኮ ምንትዋብ እንዲህ እንዲህ ብላ ነበረ ብላችሁ ደግሞ ቆርጣችሁ ይህንን ቪዲዮ አንድ ሰው ዛሬ ላይ ያለውን ለማውራት ነገ ላይ ያለውን ማሰብ ይፈልጋል ማለት ነው እና አሽቃባጭ ምናምን እንዳትሉ ማለት ነው። እና ምን ልላችሁ ፈልጌ መሰላችሁ እተንቢ ላይ የሆነ ነገር አይቼባታለሁ ማለት ነው። ምን አይነት እያላችሁ ነው እስካሁን? እና ምንድን ነው ታውቁታላችሁ፣ ይሄኛውን ልጅ ከዚህ በፊት የሆነ ባህር ሄዶ ታገቢኛለሽ ብሎ ጠይቋት አሳፍራ በቃ ትንሽዬ ህፃን አርግታ ከዛ መሆኑ ተርፎ ከአሜሪካ ጋር አሜሪኮ የምትባል የሆነች ቆንጅዬ ልጅ ነበረች በነገራችን ላይ ከሱ ጋር መሰራው ማለት ነው። እና ከሱቅ አስቤዛ ልንገዛ እንሂድ ይላታል ለአሜሪኮ ማለት ነው። እና ከዛ ደግሞ አሜሪኮ ምን ብትል ጥሩ ነው? ለአሜሪኮ ምን ቢል ጥሩ ነው? ግን ወጥ ሰርተሽ ትችያለሽ ሙያ ያለሽ ወይ ይላታል ለአሜሪኮ ማለት ነው። ከዛ እሷ የተንቢ ደግሞ ያንን ቪዲዮ ትንሽ ቆርጣ በእሷ ላይ ለጥፋ እንዲህ ለሴት ልጅ እንደዚህ ትላለህ እና የሆነ በቃ mood ያዘችው ማለት ነው። እና በቃ ወንድ ልጅ ከሆነ ቆፍጠን በላለችው ማለት ነው። እና ያ ቪዲዮ በጣም ብዙ ሰው እኔም ሰርቻለሁ፣ በዚህ ቻናል ላይ አይደለም ግን በሌላ ቻናል ላይ ሰርቻለሁ። በጣም ብዙ ሰዎች እና በቃ የተንቢ ቆፍጠን በል ብላለች፣ ቆፍጠን ስላላልክ ነው የፍቅር ጥያቄ ያልተቀበለች ምናምን ተብሎ እና እሱም ደግሞ አንድ ሰሞን ቤተ ክርስቲያን ፊት ለፊት ላይ ሄዶ የሆነ እንዳበደ አይነት ነገር ሆኖ ነበር። የዛን ጊዜ ማውቆ እንደሆነና አሁንም ቆፍጠን በላለችው ማለት ነው። እና ወንድ ልጅ ቆፍጠን ስልበት ነው የሚያምርበት ምናምን አለችው። ብቻ በጣም ይገርማል በነገራችን ላይ ማለት ነው። እና ከዛ በኋላ ምንድን ነው የሆነ ያ ጊዜ አለፈ። ጊዜ አልፎ በሆነ time ላይ ሄደ እሷ ጋር ማለት ነው። ግን ልጁ እኮ አሁንም ቢሆን ትንቢን በጣም ነው የሚወዳት። ከዛ የባለ አሁን ላይ ያየሁባትን ነገር ልነግራችሁ ነው ጀርባ ጀርባ እያልኩት ያለሁት ማለት ነው። እና ይሄ ቪዲዮ ለወደፊቱ መሽክላ አውቃለሁ፣ ግን ልንገራችሁ ማለት ነው። ከዛ የዛን ጊዜ እንዶ የሆነ ልብስ ሊገዛ ነው የሆነ ነገር ብቻ አሳቦ ሄደ ይሄ ልጅ ማለት ነውና ከዛ የዛን ጊዜም ጀርባ አልሰጠችውም። እንዶ የዛን ጊዜ ቀለበት እጇ ላይ ቀለበት አርግታ ባሌ አሜሪካን ነው የሚኖረው፣ ውጭ ሀገር ነው አሜሪካን አላለችም። በእርግጥ ውጭ ሀገር ነው የሚኖረው ብላ ተንቢ ማለት ነው። በጣም የሚያማምሩት ቪዲዮዎችን ተነስታ በጣም የሚያማምሩ ፎቶዎችን የቀለበት ስነ ስርዓት ብዙ ቪዲዮችን ተፖሰተ ማለት ነው። በዛ ላይ እሱ ደግሞ ምንድን ነው ያለው? እሷ ሳታገባ እኔ በጭራሽ በታምር አላገባም ማለት። ከዛ ጊዜው አለፈ፣ ጊዜው አለፈ፣ ጊዜው አለፈ። ከ2 ዓመት ወይም ከ1 ዓመት በኋላ አሜሪኮ አገባች። አሜሪኮም አገባች። በዛን ሰዓት ደግሞ አሁን እቺ ቀጮ ሳትመጣ በፊት ማለት ነው። እቺ ቀጮ ልጅ አልመጣችም። አሜሪኳ ስታገባ እቺ ልጅ ከአዲስ አበባ ላይ ተገናኝተው እሱ ጨዋታ ጀመረው ማለት ነው። በነገራችን ላይ ማለት ነው ዩቱበሮች በእናንተ ላይ በጣም ጨዋታ ነው የሚሰሩባችሁ። የሚሰራ ቪዲዮዎች በሙሉ ውሸት ናቸው ማለት ነው። እና ከዚህ ልጅ ጋር አሁን ምሰራ ልጅቷ prank ነው፣ የምር ፍቅር የላቸውም ማለት ነው። ባለፈው እኮ ትንቢ ስታለቅስ እሱ ምን እያለ ነበረ? ፍቅራችሁን ፈጣሪ ያሳምርላችሁ፣ ተጋብታችሁ ወይም ለባልሽ ምሰሪ ብላ የሆነ ነገር ስጦታ ስትሰጣት ለዩቲዩብ ነው እንጂ ሌላ ግንኙነት የለንም አለ በአጭሩ ማለት ነው። ከዛ ትንቢ ምን አለች እዛች ጋር ልብ ብላችሁ አይታችሁት ከሆነ ቪዲዮን ቆራርጬ እዚህ ጋር ማስገባት አልፈልግም። እርግጠኛ ነኝ ይህ ቪዲዮ ለወደፊቱ ታዩታላችሁ፣ አሽቃባጭ ብላችሁ ታውጡኛላችሁ፣ እርግጠኛ ነኝ ማለት ነው። ለወደፊቱ famous ሆናለሁ ታያላችሁ። እንግዲህ መልእክት ላይ እየታየኝ ስለሆነ ማለት ነው። ከዛ ምን ልላችሁ ፈልጌ ነው እጁን እንዲይዛ ማለት ነው። የምርህን ነው እንዲህ ያለችው ትንቢ ማለት ነው። እና ከዛ እሱ ደግሞ እንደዚህ ስለ ከዛ ደግሞ አሁንም ቢሆን ይሄ ልጅ ስሙን መጥራት አልፈልግም፣ ቆፍጥን ማለት አለበት። ባለፈው ራሱ እሷ ስታለቅስ አንገቱ ላይ እዚች ጋር ሊገባ እኮ እየሆነ ነው፣ አንገቷ ስር ሊገባ እየሆነ ነው። አሁንም ቆፍጥን በል። በነገራችን ላይ አንዳንድ ጊዜ ማለት ነው በራሳችን ጠልተን እንደማይሆን ያደረግንበት ቦታ ዞሮ ዞሮ አይቀርላችሁም ማለት ነው። እና ለማንኛውም ተጠንቀቁ ማለት ነው። አሁንም ሄዶ ሄዶ አይቀርላችሁም። የትንቢ ማንን ታገባለች ብላችሁ ጠብቁ። የምሬን ታይታላችሁ። የትንቢ ማንን እንደምታገባ ብቻ መጨረሻውን ታይታላችሁ ማለት ነው። ሁሉም ነገር prank ነው ቢሆንም ታይታላችሁ ማለት ነው። እና ሁሉም ነገር ውሸት ነው። ሚዲያ ላይ የሚመጣ ነገር ሁሉም ነገር ውሸት ነው ማለት ነው። ሚዲያ ላይ የሚመጣ ነገር እውነት የምር ትክክል ነው ብዬ ምንም አላስብም። ምንም ማለት ነው። እውነት ራሱ አይመስለኝም እውነት ለማውራት ከሆነ። እና ሁላችሁም ወንዶች በዚህ አጋጣሚ ቆፍጠን በሉ። ሲቀጥል እነ ትንቢ በተለይ የትንቢ ከሳውዲ አረቢያ ኢትዮጵያ ሄዳ የምር በጣም ጎበዝ ናት። እውነት ለማውራት ደግሞ እኮ ወንድሞቿ እህቶቿ እሷ ላይ የሚቀርቡ ሰዎች በሙሉ እንደ ነብር ነው የሚፈሯት። ለምንድን ነው? እሱን comment ላይ ጻፉልኝ። የምሬ ነው። ለምንድን ነው ግን ለምንድን ነው ይህንን ኃይል የሚፈሩት? ለምንድን ነው? እንደ ነብር እኮ ነው የሚፈሩት። በቃ ሁሉም ማለት ነው። እውነት ነው። ሀብት አላት፣ ቤት አላት፣ ራሷን ተሻሽላለች፣ ብዙ እድገቶችን አድጋለች። ከራሷ አልፎ ሌላ ሰዎችን መደገፍ ትችላለች። ብዙ ነገሮች አሏት። ልክ ነው። ግን ለምንድን ነው ሰው የሚፈሯት ነው የኔ ጥያቄ። የምሬን እኮ ነው። አስባችሁ ታውቃላችሁ? በጣም ነው የሚፈሯት። በጣም serious ሆኖ ነው የሚፈሯት ማለት ነው። ባለፈው ራሱ የእህቷን ልጅ ማለት ነው ወደ አዲስ አበባ ስትሸኘው ሲያለቅስ ምናምን እናት ነኝና እንዳታለቅስ እንዲህ ስትሆን ነው የምጠላው ምናምን ስል በቃ ታላቅ ናት። እውነት ነው፣ ማናችንም እናከብራታለን። ደግሞ በጣም ነው የምንወዳት ሁላችንም። ለአረብ ሀገር ሴቶች ተስማሚ ወይም ምሳሌ ናት ማለት ነው። እና ብዙ ልጆች አሉ ለአረብ ሀገር ምሳሌ የሚሆኑት ከቁጥር በላይ የሆኑ ልጆች አሉት። እውነት ነው። ግን ለምንድን ነው ይህንን ሀይል የሚፈሩዋት? ሰው እኮ በልክ ነው የሚከበረው አይደል እንዴ? እኔ አንዳንድ ጊዜ ይገርመኛል ማለት እችላለሁ። እና በጣም እንትን ይላሉ ማለት ነው፣ ይፈራዋታሉ። በቃ serious እንደነብር እና ብቻ እኔ የጓጓሁት ምንድን ነው ብትሉ ትንቢ ማንን እንደምታገባ ለማየት በጣም ጓጉቻለሁ። በቃ ማንን እንደምታገባ ማለት ነው። አሜሪካን ያለው ሰውዬ የዛን ሰዓት ቀለበት ያደረገችው ጊዜ የረጋ ቅቤ የረጋ ወተት ቅቤን ያወጣል አሉ እያላችሁ ቲክቶኳን እንዲህ ያሽከረክራችኋት። የረጋ ቅቤ ወተቷን ያወጣል። ቅቤ አሁንም ታወጣ ምን ጨነቀን እኛ እና ብቻ የዛን ጊዜ እኮ አቤት በተለይ እንደ ዩቱብ መንደርም እንደ ምንም አይደለም። ዩቱብ መንደር ላይ እርስ በራሳችን ቪዲዮ idea ስለሌለን ነው የእነሱን ሬስ እና ማለት ነው የሰውን ሀሳቦችን ይዘው የሰዎችን ቪዲዮ ምናምን የምንጠቀመው ሬስ አተን ምንሰራው ነገር አተን ሳይሆን ብቻችን ስለሆነን ነው። እና ብቸኝነት ለብዙ ይጠቅማል ብለን ነው የእነሱን idea የምንጠቀመው ወይም በእነሱ ላይ ሀሳብ የምንሰጠው ማለት ነው። ለወደፊቱ እንግዲህ ጥሩ ነገር ይኖረዋል ብዬ አስባለሁ። ለማንኛውም ለቻናል አዲስ የሆናችሁ ሰዎች ካላችሁ ቤተሰብ ሁኑ። በጥራቱ ግሮ ሰርቶ ሁሉንም ነገር እኮ ደረሰ። ቤት ሰርቶ ሁሉንም ነገር አዘጋጅቶ በቃ ነፍሴ አሁን እርፍ በይ አለና ገና እኮ ያዘጋጀውን ነገር ራሱ አልበላም እና ይኸው ነፍሴ የተጨነቅሽውን በቃ አሁን ይኸው እንደፈለግሽ ሁሉ ብሎ ብሎ ተኛ ማለት ነው። ገና የማረፊያ ቀን ራሱ እኮ አልደረሰውም። ገና የሚበላበት ቀን፣ የሚለብስበት ቀን፣ የሚዘንጥበት ቀን ራሱ አልደረሰም። በቃ ነፍሴ አሁን እርፍ በይ ነው ያለው። ከዛ በር ተንኳካ። ማነው ማነው ሲባል አይ ውጪ የሆነ ሰው ጠብቋል። እሺ ውጪ ያለውን ሰውዬ ሲጠየቅ የላኛው ሰውዬ ስጋህ ድሮ ከአፈር ነው የተሰራውና ነፍስህን እፈልጋለሁ አለ። አንድ ቀን እንደዛ ከመሆናችሁ በፊት በዚህ ምድር ላይ ያላችሁ ሁሉም ነገር ኃላፊ ነው፣ ጠፊ ነው። ስለዚህ በትንሻችሁ ባለችዋ ሰዓት ጊዜውን ተጠቀሙበት ማለት ነው። ታይሟን ተጠቀሙበት። አንድ ቀን በቀን እንደዚህ ነፍሴ እርፍ በይ ለፍቶ ጠርቶ ግሮ ሰርቶ የሚያርፍበት ጊዜ ላይ አባቴ ነፍስን እፈልጋለሁና አለ። አለቀለት። ስለዚህ በጊዜ ተጠንቀቁ። መቼ ተጠርታችሁ እንደሆነ አትታወቁ። ስለዚህ በትንሻችን ባለው ነገር ብንስተካከል የተሻለ ነው ብዬ አስባለሁ። ዛሬ በዛው የራሱ ህይወትን እንትን ይላል። እንዴት ነው ሳትወድ ሳታፈቅሮ እሱም ሳያፈቅር ነገ ላይ ንብረቷን ተካፍሎ ሊወጣ ነው ምናምን አይወጣም ጀመር ማለት ነው። ልጁ ጥሩ ልጅ ነው የሚመስለው፣ እንደዛ ይመስለኛል። ለማንኛውም ስለነበረን ቆይታ በጣም ከልብ እናመሰግናለን። ተመልሰን በሌላ ቪዲዮ እስከምንገናኝ ድረስ ቻው። በሌሊት ላይ ቪዲዮ እየሰራሁት ያለው በሌሊት ላይ ነው። እንቅልፍ አልይዝ ብሎ ተነስቼ ማለት ነው። አማራጭ የለውም። ቀን ተኝቼ ነበርና ዛሬ እንዴት አያችሁኝ? በሹሩባ አምራለሁ እንዴ? ሽርባ በሹሩባ እንዴት ነኝ?